በተለያየ ነገር ለሚያልፉ፣ በ depression ለሚያልፉ፣ ቤተሰብ ላጡ፣ በቃ ታስረው ላሉ፣ በቃ ይሄ በስብራት ይችላል። የኔ ፕላን አይደለም፣ አቅም
እግዚአብሔር የምትወድ ሴት ናት። እግዚአብሔር የምትፈልግ ሴት ናት። ነገሯ ውስጥም እግዚአብሔር እንዲገኝ የምትፈልግ ሴት፣ እግዚአብሔር እሷን አጽናንቶ ሌላውን ሲጠቅም ስላየሁ፣ ሀዘኗን ደግሞ deep የሆነውን ሀዘኗን ስላየሁኝ ነው በቅርብ። እና የምታደምጡን ሰዎች ይጠቅማቸዋል። በእውነት እግዚአብሔር አንዳንድ ጊዜ የሚያሳልፈን መንገድ ነገ ምን ሊጠቀምበት ነው ብለን እንድናስብ ያደርገናል። ደግሞ በዚህ ማንን ሊያነሳ ነው? ማንን ሊያጽናና ነው?
ከስጋችን emotion ኣችን ከሚለን ነገር ወጥተን መንፈስ ቅዱስ እንዲያጽናናን ስንፈቅድለት፣ መንፈስ ቅዱስ ደግሞ አርጉ የሚለን እንድናረግ ስንፈቅድለት ያለውን ለውጥ ነው ያለው።
እኔ በዚህ pain አልፌ የማን pain ሊፈወስ ነው ብለን እንድናስብ ያደርገናል። ሰላም ሰላም፣ የአሜን ኢማኑኤል ሚዲያ ፕሮግራም ተከታታዮች፣ የጌታ ጸጋ ሰላም በያላችሁበት የበዛ ይሁን። እንዴት አላችሁ? ሰላም ናችሁ ወይ? ዛሬ ደግሞ እግዚአብሔር እድል ሰጥቶኝ እንደገና በዚህ መልክ ወደ እናንተ መጥቻለሁ። ከወራት በፊት በሚባል ደረጃ አንድ ፕሮግራም ሰርቼ ነበረ። ያ ፕሮግራም ደግሞ social media ን እና እህቶችን እንዴት አድርገን ማገናኘት እንደምንችል የሚገልጽ የ software engineer የሆነችውን ሌኒ ዘገየን ወደ እናንተ ጋብዤ ብዙዎቻችሁ በዛ ቪዲዮ አቅጣጫ እንደያዛችሁ፣ በጣም ብዙ መስመር ማግኘት የምትችሉበት፣ በውስጣችሁ ያለውን specially ለንጉስ ሴት ልጆች በውስጣችሁ ያለውን እግዚአብሔር ያስቀመጠውን ዲዛይን ያደረገውን ያን ማንነት በማግኘት መማር ብትችሉ መሆን የምትችሉት ነገር እንዳለ እንድታውቁት ሆኖ ከእሷ ጋር ጥሩ ጊዜ እያሳለፋችሁ እንዳለ አውቃለሁኝ። እግዚአብሔር መልካም አምላክ ነው። በዛ ቪዲዮ ብቻ አይደለም፣ ከዛ በፊት ራሱ በኢትዮጵያ ውስጥ በእሷ እየተጠቀሙ እየተረዱ እግዚአብሔር ረድቷት እየተማሩ ያሉ ልጆች አሉ። በጣም ብዙ የህይወት ለውጥ በህይወታቸውም የተደረገ። ዛሬ ያንን ቪዲዮ ከሰራን በኋላ ምን ሆነ፣ ምን ተደረገ የሚለውን የምናይበት፣ ዛሬ እሷን ወደ ሚዲያው አምጥቼ ምን እየተከናወነ እንዳለ የምጠይቅበት፣ ገና ያንን ቪዲዮ ከሰራን በኋላ ብቻ አይደለም የተሰራውን፣ በኢትዮጵያም ራሱ እየተደረገ ያለውን ነገር ትንንሽ የሆኑ ክሊፖች የተዘጋጁ አሉ። ከዛ ከኢትዮጵያ በዚህ ትምህርት ውስጥ ያሉ፣ በዚህ በሷ ጸጋ ጭምር እየተገለገሉ ያሉ፣ በሷ እውቀት ብቻ አይደለም፣ በምድር ባለው እውቀት ብቻ አይደለም፣ እግዚአብሔር እንደ ስበት እየተጠቀመበት ነው ያለው። ያንን እሷ ስትመጣ በምድር ላይ እግዚአብሔር ዘመንን ሰጥቷት፣ ጤናን ሰጥቷት፣ ልጅነቷን ተጠቅሞ ጌታ ወደ ትምህርት ቤት ሄዳ ጊዜዋን በአግባቡ ተጠቅማ ያንን ትምህርት ተምራ ለራሷ ልትኖርበት ያሰበችውን እግዚአብሔር ግን ይህን ዘመን አይቶት ነበረ እና መማር ብቻ አይደለም፣ ወደ ስራው ገብታ ደግሞ ለ20 ዓመታት ልምድ፣ እኔ በትምህርት ቤት ሄዶ ከሚገኘው እውቀት በላይ በስራው ላይ ተገኝቶ የሚገኘውን እውቀት በጣም በቃ የምደነቀው በዛም ነው። እና የእሷ ደግሞ በሁለቱ success የሆነ ነው። ትምህርቱን ተምራለች። ትምህርቱን ይዛ ደግሞ በህዝብ መካከል ከዚህ ሀገር ሰዎች፣ በምንኖርበት ሀገር አሜሪካን ሀገር ነው ያለነው ሁለታችንም። በአሜሪካን ሀገር ውስጥ ግን ከተለያዩ በዓለም ዙሪያ ካሉ ሰዎች ጋር የመስራት እድል አግኝታ ልምዶችን ለ20 ዓመት ይዛለች። ይህንን እውቀት ይዛልን ነበር የመጣችው ስትመጣ። እግዚአብሔር ግን ይህንን እውቀት ደግሞ ተጠቅሞ የራሱንም ስራ እየሰራ ያለበት ጊዜ ነው። እኔና እሷ ራሱ የሚገባን ላይ እኛ በስጋ የገባን መንገድ አይደለም፣ እግዚአብሔር ግን የሚያውቀው ነው። እና የእግዚአብሔር እውቀት እየደነቀን እግዚአብሔርን እያመሰገንበት ያለ ጊዜ ነው ያለ ነው። የቀረውን ከእሷ ብንሰማ ይሻላል። ኢሉዬ ካሜራ ወደ ካሜራ መጣትና ዛሬ ደግሞ ቆይታ ከእሷ ጋር እናደርጋለን። ተባረኩልኝ። ይህን ቪዲዮ እንግዲህ ለብዙዎች እንዲደርስ share ማድረግ እንዳትረሱ። የቻናላችን ቤተሰብ እንደሆናችሁ እናምናለን። እንቀጥላለን። ተባረኩልኝ። ሰላም ኢልዬ።
ሰላም ረቂቅዬ፣ እንኳን ደህና ቆየሽኝ።
እንዴት ነሽ? እንዴት ከረምሽ?
አለሁልሽ። Good to see you ረቂቅዬ እና የረቂቅ ተከታዮች፣ የዚህ ቻናል ተከታዮች በሙሉ እንኳን ደህና ቆያችሁኝ። I'm happy to be back to your channel።
አዎ፣ እግዚአብሔር ይመስገን። እንግዲህ update ማድረግ አለ የደረስንበትን። ከ4 ወር በፊት ነው የመጀመሪያውን ቪዲዮ የሰራነው። Exactly 4 ሰራ ነው እና ትክክለኛ time ላይ የተገናኘ ነው ተመልካቾቻችንን update ለማድረግ፣ እንደገናም ደግሞ ይሄንን የመጀመሪያውን ቪዲዮ ላላዩንም ሰዎች ደግሞ ይሄንን ካዩ ወደ መጀመሪያው ሄደው አሁን የምናወራው እንዲገባቸው ይሆናል። ይሄ ሁለተኛው ብዬ አምናለሁኝ።
ወደዛ ወደ ዋናው ሀሳባችን ከመሄዳችን በፊት ልዬ እስቲ ጸልይና እንቀጥል አይሻልም?
እሺ፣ እግዚአብሔር አባት እናመሰግንሃለን። ጌታ ሆይ፣ በኢየሱስ ክርስቶስ ስም ደግሞ በፊትህ እንቀርባለን። የዘላለም አምላክ እግዚአብሔር፣ በአንተ አጀንዳ በአንድም በሌላም መንገድ አሰማርተህናል። የዘላለም አምላክ እግዚአብሔር፣ በዚህ ስፍራ አሁንም በሚኖረን interview በምንነጋገረው ጭውውት ሁሉ ፈቃድህ በሰማይ እንደሆነ በመካከላችን ይሁን። የኔ ጌታ፣ የኛ የምንፈልገው ነገር ሳይሆን አንተ እንድንጨዋወት የምትፈልገውን ምራን። Holy Spirit, I pray, God the Father, God the Son, God the Holy Spirit, ከኛ ጋር አብረህ እንድትሆን፣ አንተ inspire እንድታደርግ፣ conversation ኣችንን inspire እንድታደርግ፣ መነጋገር ያለብን ነገር እንድንነጋገር inspire እንድታደርግ፣ እንድትረዳን፣ ከኛ ጋር እንድትሆን፣ እንድትመራ እጸልያለሁ። ፈቃድህ በሰማይ እንደሆነ በመካከላችን ይሁን። መስማት ያለባቸው እህቶቼ እንዳለችው መስማት ያለባቸው ሁሉ ጌታ ሆይ እንዲሰሙ ደግሞ ይህንን መልእክት ለዚህ ዘመን በዚህ ዘመን በ digital world ጌታ ሆይ በአንድና በሌላ አቅጣጫ ለበረከት ለስጋም በረከት ይሁን ወይንም ደግሞ ለመንፈሳዊ ስራ ያሰብካቸው በሙሉ እግዚአብሔር አባቱ እንዲሰሙ በኢየሱስ ስም ጸለይኩኝ። አሜን።
አሜን። ልዬ ተባረኪልኝ። ከአንድ ነገር ልጀምር፣ ባላስፈቅድሽም ግን በዛ መጀመር ነው የምፈልገው። እደነቃለሁ። አሁን እኔና አንቺ እንደዚህ ቁጭ ብለን በሰውኛ አጀንዳ የምድር ይምሰል እንጂ ነገሩ ግን የእግዚአብሔር ዓላማ ሀሳብ ያለበት ልጁን ደግሞ የሚያከብርበት መንገድ ነው። እግዚአብሔር በሚፈልጉት ሰዎች ዘንድ አንደኛ አጋጣሚ የሆነ ነገር አያደርግም። አጀንዳ ያላረገውን ነገር አያደርግም። ዓላማ ብሎ ዘመን የሚጠብቅለትን ነገር እንጂ የሚያደርገው ኦ ይሄንን chance አግኝቻለሁና ላድርግ የሚል አምላክ አይደለም። የዓላማ አምላክ ነው። ሁለተኛ እኛ ስላልገባን አያደርግም ማለት አይደለም። እና በጣም የምታስታውሺ ከሆነ ካልተሳሳትኩ ከ8 ዓመት ከ9 ዓመት ገደማ በፊት አንድ ህልም አይቼ ነበረ እና ኒውዮርክ ነው መሰለኝ የነበራችሁት ያን ጊዜ። በቃ ደምድመሻል ባንቺ፣ እኔና አንቺ አንገናኝም፣ ወደ አሪዞና አትመለሽም፣ ሌላ መንገድ ነው በቃ የዘረጋሽው። እና አንድ ህልም ግን አየሁ በጣም የሚገርም። I don't know፣ እንግዲህ ለብዙ ዘመን በልቤ ይዤ ስለተጓዝኩ ሊሆን ይችላል፣ ግን በሀሳብ ብዛት ያየሁት ህልም አልነበረም። በዛ moment ሄደሻል፣ ምንም ቢሆን የሆነ gap ክፍተቶች አሉ like ያልተገናኘንባቸው ምናምን እና አንድ የሆነ የማይመች ወንበር ላይ ቁጭ ብለሽ ግን የሚገርም ስራ አብረን ስንሰራ አየው እና ትዝ ይለኛል በሌሊት የደወልኩልሽ አላነሳሽም። ደግሞ ስልክ የማታነሽበትም ዘመን ነበር ርቅ ያለው ብለሽ እና መልእክቴን እየሰማሽ ነበር የምትመልሽልኝ። አንድ ሶስት መልእክት መተው አለብኝ አንቺ አንድ መልእክት ለማግኘት አንቺ እና እቺ ግን ቶሎ ነው አሽቀንጥራ ያስመለሰችሽ እና አንድ ነገር አልኩኝ ብዬ ማታ በህልሜ ያየሁሽ ቃል በቃል ያልኳትን አስታውሳለሁ። የማይመች አግዳሚ ወንበር ላይ ተቀምጠን ግን የሚመች ስራ ስንሰራ አየሁ። እኔና አንቺ ደግመን እናገለግላለን ጌታን ብዬ ነው የተውኩልሽ መልእክት። ከዛ መልሴ ስትደውይልኝ ረቂቅዬ ግን አይመስለኝም አልሽኝ እና ግን ልቤ አልወረደም። Somehow በቃ የእግዚአብሔር ስራ በቃ በእናት ሆድ ልጅ እንዴት እንደሚጓደድ እንደማናውቅ የእግዚአብሔር ስራ እንዴት እንደሆነ አታውቅም እግዚአብሔር ቃል። እና እኔ ስነግርሽ ልቤ ሙሉ ነው። እንዴት ይሆናል ግን አላውቀውም ነበር። እና የመጀመሪያውን ቪዲዮ ስንሰራው like እንደ ውስጤ ሁሉ እንደ መደንዘዝ ነው ያለው፣ ማመን አቅቶኝ። አሁን ግን በጣም በጣም እያሰላሰልኩት ውስጤ revival ነው። የእውነት ነው፣ እግዚአብሔር ካለ ይሆናል። አንድ እሱ በጣም ገርሞኛል። ለዚሁም ተመልካቾቻችን የእግዚአብሔርን ስራም እንዲያስተውሉት ነው ይህንን። በሁለተኛ ደረጃ ዳግም እኔና አንቺ ስንገናኝ የነበርኩበት ነገር ከባድ ነገር ውስጥ ነበር። እናትና አባት የምናውቃቸው እኛም ከልጅ እናውቃቸዋለን እና emotional አድርግሽ አልፈልግም፣ ግን የእግዚአብሔር አሰራር በጣም የሚደንቅ ስለሆነ ለምን okay፣ አሁን ሰው ሲያስበው ታዲያ ሰው ይኖራል፣ ይወለዳል፣ ያድጋል፣ በህይወቱ ያገባል፣ ያፈራል ምናምን፣ ከዛ እድሜው ደርሶ ይሞታል። እድሜያቸው ደርሶ ሊሆን ይችላል የሞተው ሊለን ይችላል። እሱ አይደለም።
በተፈጥሮ ሊሆን የሚችለው ነገር ሲሆን አንቺ ውስጥ ያመጣው damage ግን ከባድ። እነ ዳንኤልን አሁን እሳት ውስጥ ተወረወሩ፣ አንበሳ ውስጥ ተወረወሩ እንላለን። የኔና የአንቺ አንበሳና እሳት አሁን እነዛ አንበሶች መምጣት የለም አይደለም፣ እሳትም ደግሞ ጉድጓድ ተቆፍሮ እሳት ሆኖ መጣል አይደለም። በህይወታችን ውስጥ የምናልፍበት አጣብቂኝ ሲል እኛ አንበሶቻችንና እሳቶቻችንና በጣም የሚገርመኝ የምትጽናኝ አይመስልም ነበር። ከሰው ጋር ዳግም ግንኙነት የምታደርጊ አይመስልም ነበር። በጣም የሚገርም ነው። እና እግዚአብሔር ግን በትውልዱ መካከል ራሱን ያከብር ዘንድ፣ ሰዎች አንቺን አይተው ይጽናኑ ዘንድ፣ ካሉበት ቀንበር ይወጡ ዘንድ፣ አይገርምም? በዛ pain ውስጥ አልፈሽ ዛሬ ጋር መጣሽ። ዛሬ ማያት ሌኒ ዘገየ ደግሞ ሌላ ነው፣ ሌላ ነው። ለሌላው መትረፍ የቻለ energy ሽን ማውጣት እንደቻልሽ የምታስታውቂ you are very fresh ነው። ስታይ ደስ ነው የሚለው። ይሄንን ስላው ከወራት በፊት ያሉ ሰዎች አይገባም። ይሄንን ስል ሌኒን የሆነ ነገር ላይ ለመስቀል ለማውጣት አይደለም የምናገረው፣ እውነት ስለሆነ ነው። የእውነቴን ነው የምላችሁ። እውነት ስላየሁኝ፣ እግዚአብሔር እሷን አጽናንቶ ሌላውን ሲጠቅም ስላየሁ፣ ሀዘኗን ደግሞ deep የሆነውን ሀዘኗን ስላየሁኝ ነው በቅርብ። እና የምታደምጡን ሰዎች ይጠቅማቸዋል። በእውነት እግዚአብሔር አንዳንድ ጊዜ የሚያሳልፈን መንገድ ነገ ምን ሊጠቀምበት ነው ብለን እንድናስብ ያደርገናል። ደግሞ በዚህ ማንን ሊያነሳ ነው? ማንን ሊያጽናና ነው? እኔ በዚህ pain አልፌ የማንን pain ሊፈወስ ነው ብለን እንድናስብ ያደርገናል። በዛ moment እሷ ያንን እንዳሰበችው አይደለም እነግራችሁ። በጣም በቃ ከነገሯ ጋር ነበር deal የምታደርገው። ግን እግዚአብሔር የምትወድ ሴት ናት። እግዚአብሔር የምትፈልግ ሴት ናት። ነገሯ ውስጥም እግዚአብሔር እንዲገኝ የምትፈልግ ሴት ናት እና እግዚአብሔር ያንን ጥማቷን አይቶ ሲገኝ አይቻለሁ። የእውነት ያየሁትን ነው የምናገረው። ዝም ብሎ በዘፈቀደ አይደለም የማወራው፣ ወይም እሷን የሆነ popular ለማድረግ አይደለም። እንዴት ተጎትታ ወደዚህ ሚዲያ እንደማመጣት እኔ ነኝ የማውቀው እና ያ አይደለም አላማው። ይህን የምትመለከቱ እህቶቼ ደግሞ ቆም ብላችሁ ያላችሁበትን ዛሬ ምጣድ የሆነባችሁን ነገር፣ oven የሆነባችሁን ነገር፣ የሚያቃጥል የሆነባችሁን ነገር እንድታዩትና እግዚአብሔር ለምን ሊመነዝረው ይሆን ብላችሁ እንድታስቡ፣ ተግዳሮቶቻችንን በማስተዋል ማየት ከቻልን እንደ ክርስቲያን፣ እንደ ወንጌል አማኝ እግዚአብሔር ለክብር ሊለውጣቸውና ሊጠቀምባቸው ይችላል ለማለት ነው። ኢልዬ መታለች፣ ላስገባት እና እንቀጥል።
ይቅርታ ረቂቅዬ፣ I don't know what happened፣ መሀል ላይ ተቋረጠ።
Okay፣ አሁን ደህና ነው አለ። እና እግዚአብሔር በህይወትሽ እያደረገ ያለው ነገር ከዛ ወጥተሽ ያለው ነገር የሚደንቅ ነው እና ያንንም ሳልነግርሽ ማለፍ፣ ለተመልካቾቼም ሳልነግር ማለፍ አልፈለግኩም። ለዛ ነው። እግዚአብሔር ይመስገን። እንግዲህ ልዬ ከ4 ወር በፊት የነበረ አንድ የቪዲዮ አድርገናል፣ ቪዲዮ ቀርጸናል። አላማችን ደግሞ የነበረው ሴቶችን በቴክኖሎጂ ማዘመን ወይም ደግሞ ማሰልጠን፣ ሴቶች በአብዛኛው ወደ ቴክኖሎጂ እንዲመጡ፣ ከዛ ጋር እንዲነካኩ፣ በዛ ውስጥ ራሳቸውን እንዲከቱ፣ ሴቶችም አቅም አላቸው የሚል አቅም ይዘሽ ነው የመጣሽው የነበረው እና እስቲ ከቪዲዮ በኋላ ምን ሆነ? እሱን እኔ
አሜን። ከቪዲዮ በኋላ የሆነውን ከመናገሬ በፊት በጣም ደስ የሚል point ስላነሳሽ እሱን ሳልነካ፣ ምክንያቱም ከዛ በኋላ ምን ሆነ ሳይሆን መነሻው እንዴት ሆነ የሚለው ነው ዋናው ታሪኩ። የት ነው የጀመረው? ምንድን ነው የጀመረው? ሰዎች software training ን የተለያየ ነገር ለተለያየ ነገር ያደርጉታል። For business, for this and that, intentionally plan አድርገው። እና አሁን ቅድም ስትናገሪ really እግዚአብሔር እኔ revive አደረገኝ እንዳልሽው ነው። በቃ Holy Spirit ለካ በምንም ነገር እችን point ለሌሎችም ለሚያዝኑ እንዲሰሙት ፈልጌ ነው። ወይ በተለያየ ነገር ለሚያልፉ፣ በ depression ለሚያልፉ፣ ቤተሰብ ላጡ፣ በቃ ታስረው ላሉ፣ በቃ ይሄ በስብራት በቃ ረቂቅዬ እንዳልሽው ነው። እኔ እንደዚህ አይነት አገልግሎት ይሄ this should have been ድሮ young ሆኜ ይሄ energy ያለኝ እኔ ድሮ በ20ዎቹ ውስጥ ቢመጣ okay። እኔ በፍጹም this is not የኔ intention አይደለም፣ የኔ ፕላን አይደለም። አቅም ክብሩን ሁሉ ለጌታ ሰጠዋለሁ። ምክንያቱም ከኔ የሆነ ምንም ነገር ስለሌለ።
የ birthday ጊዜ ከካፍኔስ team ጋራ፣ ኢትዮጵያ ካሉት ጋራ ሆኜ ሳከብር የተናገርኩት ነገር ነው። የሚሰጥ ከሚቀበል ይልቅ በረከት እንደሆነ በእውነት በእንትን ያየሁበት፣ በአይን ያየሁበት ነገር። ሁለተኛ ወይም ብዙ ጊዜ ችግራችን በራስ ያየሁት እኔ በቃ የኔ ቤተሰቦች እንዴት ተነኩ እንዴ? ሰው ሁሉ ቤተሰቡ አልቆበታል ማለት እንደውም እድሜ ጠግበው የኔ ወላጆች እንደዛ መተሳሰር ማለት ነው። ብዙዎቻችን ይሄ መልእክት ይሆናል ብዬ በእድሜም ሊሆን ይችላል፣ በምንበት ልጆችም ቢሆኑ ያለፉባችሁ ቢኖሩ፣ በተለያየ ነገር የተጎዳችሁ ብትኖሩ፣ ዓለም ሁሉ በዚህ እናንተ በምታልፉበት pain ያልፋል። ሰው ሁሉ ያልፋል። የተለየ ነገር አልመጣባችሁም ወይ እናንተም እንደዛው። እና ግን የተረዳሁት ምንድን ነው፣ ከስጋችን emotion ኣችን ከሚለን ነገር ወጥተን መንፈስ ቅዱስ እንዲያጸናናን ስንፈቅድለት፣ መንፈስ ቅዱስ ደግሞ አርጉ የሚለን እንድናረግ ስንፈቅድለት ያለውን ለውጥ ነው ያየሁት። ማለት እኔ ቅድም እንዳልሽው ነው፣ I'm more alive now። ሰዎች ሲጽናኑ እያየሁ እየተጽናናሁ ነው። ሰዎች ከችግር ሲወጡ፣ ከ depression ሲወጡ እያየሁ እኔ alive እየሆንኩ ነው። በቃ የመጀመሪያው birthday እናት አባቴ የሌሉበት ማለት ነው። እና ገና ስነቃ ፎቶቸውን አየሁና "You're not here፣ ወደዚህ ምድር ያመጣችሁ፣ what's meaning of life አብረው ያመጡ የሌሉበት" በሚለው እንደዛ ሆንኩኝና ግን ቀር meeting ነበረኝ ከኢትዮጵያ ካሉ team ኦች ጋር። በጣም አከብራቸዋለሁ፣ ያውቃሉ። Meeting እንደዚህ እኔ ደግሞ ስለምከፍላቸው፣ ከ company ው benefit ስለማላገኝ I don't disrespect them, I have high respect። ለምንድነው? ለእነሱ ሳይሆን እዛ ላይ ያስቀመጠኝ እግዚአብሔር ነው፣ አገልጋያቸውን ቢሆን። ስለዚህ እያከበርኳቸው ነው ማገልገል ያለብኝ። If I'm not meeting ማልሄድ ከሆነ I have to cancel። አሁን እኔ emotionally depressed ስለሆንኩ meeting ኣቸው መዝጋት አልችልም ብዬ ወስናለሁ። What can I do? ማውራ energy ም የለኝም። Normally እነሱ ከኔ ይጠብቃሉ፣ በቃ encouragement ይጠብቃሉ። አጽናንቻቸው አስተምሬያቸው ምናምን ነው የምወጣው። ምን ልሰጣቸው? ግን I took Holy Spirit leading. I said አሜን። ዝም ብዬ ከፍቼውም ዝም ብዬ አልዘጋም። ከፍቼውም hi ብያቸው ልውጣ ብዬ ልክ Zoom ኡን ስከፍት ልክ ከፍቼ happy birthday የሚለውን እንትን ካለ በእሱ ሸፈንኩት ማለት ነው። ፊቴንም እንዲያዩ ስላልፈለኩ እሱን ነው ከፍቼ የተጋጠምኳቸው። ከዛ ዝም ብዬ እንትኑንም ሳላወርድ ማለት ነው፣ ፊቴንም ሳላሳይ "Today is my birthday" ምናምን አልኳቸው ማለት ነው ብዬ ልክ እሱ ብሎ ሲያልቅ መናገር ጀመሩ። ሲናገሩ እንኳን ተወለድሽ፣ አንቺ በመወለድሽ ምክንያት እኔ ከ depression ወጥቼ፣ እንኳን የዛሬ ምናምን ዓመት እንዴት ተወለድሽ፣ እንደዚህ በመሆኑ ምክንያት እኔ እንደዚህ ሆነ። እነሱ በተናገሩ ቁጥር የኔ ፊት እየበራ፣ ውስጤ እየተፈወሰ፣ ደስታዬ እየተመለሰ፣ ከዛ እነሱ ራሱ midnight ነው በቃ ማውራት ጀመረ። ዝም ብዬ መስማት ጀመር። ህይወታቸውን ታሪክ ይነግሩኛል፣ እንዴት ያሳለፉትን የነበረውን ችግር። That day became the happiest day of my life። አሁን ይሄ የምታዩ revive ያደረገ ነገር ለሰውን በማገልገል የወጣ ነው። እና እናንተ የምታዝኑ፣ በ depression ያላችሁ፣ በተለያየ ነገር አዝናችሁ በሰው ተጎድታችሁ ያላችሁ፣ trust me፣ እኔ አሁን በቃ እግዚአብሔር በምን አወጣሽ ብትሉኝ እኔ የምላችሁ ይሄ ነው። ሰዎች በማገልገል አወጣ። እኔ okay እንዴት ይኖራል energy ለማገልገል፣ ሰው ለማገልገል ማለት ያኔ እንደው መገልገል የምንፈልግበት ጊዜ ነው። እነ ረቂቅዬ ታውቂያላችሁ፣ ሁላችሁ ትደውላላችሁ፣ ያም ይደውላል ነይ ነው፣ ያም ይደውላል እንምጣ ነው። አንቺም couple of times ቤትሽ ጋበዝሽኝ። በቃ እንደ ሽሩሩ ነው የምትሉት ነው። ስጋዬ እንደዛ ነው የሚፈልገው። መንፈስ ቅዱስ ደግሞ no, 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 no። ብዙዎቻችን ደግሞ በደንብ አጣጥመን የኖርንበትን፣ በደንብ አጣጥመን እግዚአብሔር የባረከንን ነገር ነው እንደገና እንደ ሀዘን ብለን። አንደኛው የመውጫው መንገድ depressed ለመሆናችሁ፣ በሀዘን ላይ ላላችሁ እላችኋለሁ። አንድ ሰው ስልክ ደውሎ ማጽናናት ቢሆን ሞክሩት እስኪ። ስልክ ከእናንተ የባሰ ሰው ፈልጉና ከእናንተ የባሰ ሁኔታ ላይ ያለ ያዘነ ሊሆን ይችላል። ገንዘብ ካላችሁ ሄዳችሁ ምሳ መግዛት ይሆናል። የሚገርም የመንፈስ ቅዱስ ደስታና መጽናናት ለእናንተ ይሆናል።
እግዚአብሔር ይመስገን። ጌታ እንኳን ረዳሽ። እርግጠኛ ነኝ የሚሰሙሽም ደግሞ እግዚአብሔር እንደሚረዳቸው እናምናለን። የረዳን ጌታ ለትውልድ የሚሆን ነው። በአባቶቻችን ዘመን ረዳቸው፣ በእኛም ዘመን ሕያው አምላክ ነው፣ እየረዳን ነው። ደግሞ የሚረዳ የምናመልከው አምላክ ጌታ ይባረክ። እና እንዴት ነው እስቲ የሰው የእህቶቻችን respond እንዴት ነበር? ምላሹ እንዴት ነው?
እግዚአብሔር ሁልጊዜ surprise ማድረግ ይወዳል። ስለዚህ እኔም እንደገና surprise አደረገኝ። ምንድነው ያው ስመጣ እህቶች አትፍሩ፣ ደፍራችሁ ግቡ፣ ይቻላል ብዬ የራሴን testimony ተናግሬ ነው የገባሁት። እና ከዛ በኋላ ብዙ እህቶች ብዙ በቃ በእህቶች phone call፣ በእህቶች ለኬኔን ታሪክ ነው የምትናገሪው፣ እንደዚህ ነው በቃ እያሉ ብዙ መጡ። ግን እውነቱን ለመናገር I was expecting a lot of younger generation too, younger women ማለት ነው። እዚህ ሀገር ዩኒቨርሲቲ ተመርቀው እነሱን ባልመርጥም ሁሉም ይችላል ብልም ግን I was also expecting a lot more young generation join ያደርጋሉ ብዬ፣ በዛ አይደለም። እግዚአብሔር surprise ያደረገኝ በእኔ እድሜ ዙሪያ እናቶች መሆኑ፣ ሶስት ልጆች ያሏቸው፣ ሁለት ልጆች ያሏቸው እናቶች ወጡ። ክብር ለጌታ ይሁን። All kind of women ኦች መጥተው በእውነት majority ው ደስ የሚለው እኔንም ሊያስደንቅ ስለፈለገ majority ው ኮምፒውተር በቃ know የሌላቸው፣ computer science background እንግዲህ ተውት፣ ግን ከኮምፒውተር ላይ አንዳንዱ basic basic ነው፣ አልፎ አልፎ አንዳንድ ነገር ተጠቅሜበት አውቃለሁ ለኢሜይል ለምናምን። አንዳንድ ሰው ምንም ያልተጠቀሙ፣ interview ደግሞ ሰማላችሁ። Interview ተደርገው actually የ YouTube channel አለን ከፍተናል። እዛ ላይም ለጥፈናል። እዚህ ላይ እንተውልላችኋለን። ታዩታላችሁ። ትንንሹንም እናሳያቸዋለን። Interview የነበረኝን መጡ። እንደተናገረው እግዚአብሔር ተከፈተ፣ በቃ ይከፈታል። ምንድን ነው ይሄ ነገር የሚሉት የኩል ነገር ሲያዩት መጀመሪያ ግራ የሚገቡት የነበረው ነገር እያደረ እየለመዱት እየለመዱት የሚገርም ጊዜ እየሰጠን ነው።
በጣም የሚገርም ነው። እግዚአብሔር ይመስገን። እስቲ እዚህ አሁን የሚማሩት አንቺ ጋር እዚህ ውጭ ሀገር ላይ ያሉ ሰዎች ብቻ ናቸው? ውጭ ሀገር ላይ ያሉ ማለት
አሜሪካ ያሉ ናቸው።
አሜሪካን ያሉ ናቸው። እስቲ ሁለቱን እያስታረቀን እንድንሄድ ተመልካቾቻችንን ከዚህ ቀጣይ በኋላ ባሉ ቪዲዮዎች መካከል ላይ የሚያዩትን ስለሆነ ኢትዮጵያ ስላለው እንቅስቃሴ ትንሽ እናውራ። እስቲ ኢትዮጵያ ያለው እንቅስቃሴ እዚህ ካለው አሁን እየሄደ ካለው አንድነቱና ልዩነቱን እስቲ ያስፈልግ።
አሁን አንድ ሁለት ሰዎች ተጨምረዋል። ሁለት ልጆች full time ተቀጥረዋል። የ animation video team ተመስርተዋል። የ animation video ስል ያው አሳያችኋለሁ ለ audience ም። አንድ ጎላችን እንደ ካፕኔስ የ spiritual ቪዲዮዎችን፣ animation ቪዲዮዎችን በአማርኛ መስራት።
ሰላም አያቴ፣ ዛሬም ያን ደስ የሚለውን ታሪክ ልሰማ መጥቻለሁ። ሰላም የኔ ውድ ልጅ፣ እኔም ደስ የሚል ታሪክ ልነግርህ ተዘጋጅቻለሁ። ኦ አያቴ፣ ዛሬስ ምን አይነት ድንቅ ታሪክ ይሆን የምትነግረኝ? ዛሬ የምነግርህ ታሪክማ መጽሐፍ ቅዱስ ውስጥ ከተጻፉት ታሪኮች ውስጥ ስለ ዮሴፍ ታሪክ ነው የምነግርህ። ኦ አያቴ፣ ስለ ዮሴፍ ለመስማት በጣም ጓጉቻለሁ። ጎበዝ የኔ ውድ ልጅ፣ ዛሬም በደስታ ለመስማት ስለተዘጋጀ ደስ ብሎኛል። እንግዲህ ዮሴፍ ያዕቆብ ከወለዳቸው ከሁሉም ታናሽ ነበረ። አባቱም በስተርጅና ስለወለደው በጣም ይወደው ነበር። ዮሴፍም ልክ እንደ ዳዊት የአባቱን በጎች፣ ፍየሎች ይጠብቅ ነበር። ኦ አያቴ፣ ዮሴፍ ልክ እንደ ዳዊት ታዛዥ ነበር ማለት ነው? አዎ የኔ ውድ ልጅ፣ ዮሴፍ በጣም ታዛዥ ነበር። ከዛም እንደነገርኩ አባቱ በጣም ይወደዋል። ከዚህም የተነሳ ደግሞ ወንድሞቹ በጣም ይቀኑበት ነበር። ከዛም አንድ ቀን አባቱ እጅግ የተዋበ ልብስ ይገዛለታል። ወንድሞቹ ይህንን ባዩ ጊዜ በጣም ይናደዳሉ፣ በጣም ቀኑበት። አያቴ፣ ለምን ይቀኑበታል? ቅናት እኮ ጥሩ አይደለም። ጎበዝ የኔ ውድ ልጅ፣ ልክ ብለሃል።
ቅናት ለማንም ሰው ጥሩ አይደለም። ወንድሞቹ ግን እንዳንተ መልካም ልብ ስለሌላቸው ከመልካምነት ይልቅ በጣም ቀኑበት። አባታችን እሱን ብቻ ነው እንደሚወድ ብሎ ያጉረመርሙ ነበር። ከዚያም አንድ ቀን ዮሴፍ ተኝቶ ሳለ ህልም አለመ። ህልሙንም ወንድሞቹ ሲነግራቸው ይባስ ቀኑበት። ዋቴ ምንድነው ግን ያየው ህልም? አይ የኔ ውድ ልጅ ጓጓ አይደል? አሁ እኔም በጣም ጓጓው ለመስማት። ታሪኩን እየነገርኩ በዚያው ህልሙንም እነግርሃለሁ። ከዚያም እንዲህ ብሎ ነበር ህልሙን የነገራቸው። ያየሁት ህልም ሁላችንም በእርሻ ውስጥ ነዶ እናስር ነበር። የእኔ ነዶ ግን በድንገት ተነስታ ቀጥ ብላ ቆመች። የእናንተ ነዶ ግን ዙሪያዬን ከበው ለእኔ ነዶ ሰገዱላት። ልክ ይህን ሲላቸው ወንድሞቹ በቁጣ አንተ ትንሽ ሆነህ ሳለህ በእኛ ላይ ለመንገስ ታስባለህ አሉት።
በቅድሚያ ለልጆች፣ ሲቀጥል ደግሞ ለወጣቶች፣ ሲቀጥል ደግሞ ለ adult እያለን እንደዛ ለማምረት ነው። ያ ተደርጓል። ከዛ በተረፈ ትምህርት ቤቱ ከመጀመሩ በፊት check አድርገን ነበር። አንድ ትልቅ ትምህርት ቤቱ ያደረገው እንዳንቆም እንድንቀጥል አድርጓል። ስለዚህ ወደፊት እንድንሄድ፣ ሁለተኛ ነገር ደግሞ animation ኑ team እንዲመሰረት ሆነናል። ደስ የሚል ነገር ነው።
Wow! ኢትዮጵያም ያሉ፣ ኢትዮጵያ ስላለው እንደገና በዚህ በውጭም ሀገር ላሉ ይህን ቪዲዮ ሲመለከቱ ምን አይነት ግንዛቤ እንዲወስዱ ነው? አንቺም አሁን ከመጀመሪያው ቪዲዮ ይልቅ በዚህኛው ጠለቅ ያለ፣ በሰል ያለ፣ ሰዎች እንዲይዙት የምትፈልጊው ሀሳብ ይዘሽ እንደመጣሽ አምናለሁ እና ሰዎች ምን እንዲረዱልሽ ትፈልጊያለሽ? ለምሳሌ መጀመሪያ የሰራነው ቪዲዮ ላይ ሰዎች የሰጡት አስተያየቶች አሉ እና ከሰጡት አስተያየቶች መካከል በዚህ ዘመን የ IT ትምህርት እየወደቀ እንደሚመጣ፣ መማሩ ትርጉም የለውም፣ exactly ትርጉም የለውም ባይሆንም ያለው ምንድነው፣ struggle ያደርጋል ሰው፣ አንቺ በምትይው ልክ አይደለም፣ እንዳቀለልሽው ላይ ነገሩን ሰው ወደ success ለመምጣት በቀለለ መንገድ እንደሚገባ ነው ያልሽው፣ ግን አይደለም፣ በሌላ እየተያዘ ነው ያለው እና ሰዎች ደግሞ ሲያነቡ ፍርሃት ሊገባቸው ይችላል፣ የሚነገረው ነገር ባይሆን የሚለው ነገር። እና ይህን ለዚህ እንዲህ ብሎ ለጻፈው ሰው አይደለም መልስ የምንሰጠው፣ የሚያነበው ሰው ብዙ ስለሆነ በሰው ውስጥ የፈጠረው ነገር እንዳይኖር መጀመሪያ ስለዚህ አባባል ውስጥሽ ያለውን ነገር share።
By the way ይሄ አባባል ትክክለኛ አባባል ነው። የምቃወመው ነገር አይደለም። እናት አሁን በ AI ጊዜ አይደለም፣ AI ም ሳይመጣ አሁን company ዎች AI tool ገዝተው code generate አድርገው ማሰራት ይሄ እነዚህ ትክክለኛ ጥያቄዎች ናቸው። Even ከካናዳ ጭምር አንድ አርኪቴክት ካናዳ ያሉ ተማሪ ሰዎች መማር ፈልገው በጣም የቆየች አርኪቴክት፣ በዚህ አጋጣሚ እህቶች፣ የተማሩ እህቶች ወንድሞችም እየደወሉ እንደዚህ the same thing የምትይው ነገር ላይ mislead እንዳታደርጊ ሰውን በሚል ሁኔታ አንድ። ሁለተኛ ነገር ደግሞ ጠይቂልን ተብለው ማለት ነው። ምንድን ነው ያስተዋልኩት? እኔ ብዙን ዘመኔን ከህንዶች team ኦች ጋር ስለኖርኩኝ ማለት አለ ወይ ብሎ የሚጠይቅ የቱን ቴክኖሎጂ አድርጎ የትኛውን ስራ እንደሚፈልግ፣ የትኛው company ጋር የትኛውን position እንደሚፈልግ፣ salary ውን እንዴት እንደሚጨምር። ስለዚህ እኔም እዛ ውድድር ውስጥ ገባው ማለት ነው። ያስደነቀኝ አለ ወይ ስራ ሁሉም አንድ ኢትዮጵያና ኤርትራ ማለት ይሄ ካሳለፍኳቸው Asian ኦች ጋር ሳወዳድረው ምንም እንደዚህ አይነት ጥያቄ የለም። ከአንዱ ስራ ወደ አንዱ ስራ ይሄኛው ፕሮጀክት ሲያልቅ ወደ ሌላ ፕሮጀክት ይዘላል። ይሄኛው ፕሮጀክት ያ ፕሮጀክት ያልቃል። አንዱ ፕሮጀክት ሲያልቅ ወደ ሌላ ፕሮጀክት። አንደኛ connection አላቸው፣ ሁለተኛ they're confident፣ ሶስተኛ ነገር መደረግ ያለበትን ያደርጋል። እና የወገኔ ይሄ ጥያቄ አስደነገጠኝ። ያስደነገጠኝ ምንድን ነው? ቅድም እንዳልሽው ነው። IT AI ም መጣ አልመጣም ቴክኖሎጂ digital world will never go away። ሁለተኛ ነገር ደግሞ በእኛ ደግሞ ደረጃ በኢትዮጵያኖች ደረጃ ገና ምንም አልተሰራበትም። ቴክኖሎጂ ምን ሰራንና ነው በቃ የሚባለው በእኛ በአማርኛው ዘርፍ ስናየው ማለት ነው። ይሄ ነው እንግዲህ ሁለት ያገኘሁት ነገር። እድል ልስጥሽ እና ደግሞ ቀጥላ።
Okay፣ አይ እግዚአብሔር ይመስገን። ያው ለጠያቂዎች ይሄ ለአንድና ሁለት ሰው የጠየቀው ቢሆንም ግን ለብዙዎች ሳይጠይቁ እንኳን በልባቸው ለሚያሰላስሉ፣ ቴክኖሎጂ ለሚከታተሉ ሰዎች ጥሩ መልስ ይሆናል ብዬ አስባለሁ። በዚህ መመለስ ያለብን አይመስልም። በመቀጠል እንደው በዚህ ፕሮግራማችን ሰዎች ምን እንዲገነዘቡ ትፈልጊያለሽ? ትዝ ካለሽ የመጀመሪያው ቪዲዮአችን አንድ ትልቅ ያሳየው ቪዲዮችን አንቺ የህይወት ታሪክሽን፣ ልጅነትሽን፣ ከትምህርት ጋር ያለሽ የተራራቀ ሀሳብ፣ ብዙ ጎበዝ እንዳልነበርሽ፣ አሁን ይሄ simple የሚመስል ነገር ነው፣ ግን ብዙዎችን encourage አደረገ። የሚገርም ነው። አልችልም የሚለውን ነገር ከሰዎች ውስጥ የቋንቋ ችግር፣ ያው ቅድም እንዳልሽ ምንም አይነት ክህሎት የሌለው ሰው ከኮምፒውተር ጋር መጥቶ ነክቶ ሰርቶ መቀጠል እንደሚችል እንዲያ ወደዚያ መጣ እና ሰው እህቶቻችን፣ አብዛኛው እህቶቻችን ወደዚህ ነገር እንዲመጡ አደረገ። እና እንግዲህ ያው ምስክር መሆን ማለት ይሄ ነው። ትልቅ ነገር ነው። ደግሞ ከራስ ሲመሰከር ቀላል አይደለም እና በሰው ህይወት በጣም ትላልቅ ለውጥ ነው። አሁንስ በዚህኛው ቪዲዮ ሰዎች ምን እንዲይዙልሽ፣ ምን እንዲገነዘቡ፣ ድፍረታቸው ምን እንዲሆን፣ ከጌታ ቀጥሎ ግን ደግሞ እንደ ሰው ምን ይዘው ምን እንዲያስቡ ትፈልጊያለሽ?
Proverb 22:29 ምን ይላል? በስራው የቀጠፈ ሰውን አይተሃልን? በነገስታት ፊት ይቆማል፣ በተዋረዱ ሰዎች ፊት አይቆምም ይላል። በእንግሊዝኛው verse "You see someone skilled", skilled ነው የሚለው፣ in their work, skilled in their work, they will serve before the kings, they will not serve before officials of low ranks ይላል። እና ምንድን ነው ያችን ቅድሟን ለመመለስ ያህል የስራ ስለዚህ ምንድን ነው ልዩነቱ ምንድን ነው? ለምንድን ነው Asian ኖች እንደዛ ስራ አለ የለም ያሉ? ምክንያቱም ሁለት ስራ ሲሰሩ እያየን ነው። ሶስት ስራ ሲሰሩ እያየን ነው። እንደ ቅልብልቦች ደሞዛቸውን እየቀያየሩ ሲያደርጉ እያየን አሁንም በ AI ም ጊዜ ይቀጥላል ይቀጥላል። Digital world እስካለ ድረስ ዲጂታሉ እየተቀያየረ ይመጣል እንጂ መኖሩ አይቀርም። በዚህኛው side ታዲያ ምንድነው ችግሩ ስንል እኔ ያየሁት ማለት ነው ራስን ብቁ የማድረግ ሳይሆን ስራው ላይ ነው ተኮር። በዛ side ራስን ብቁ የማድረግ ተኮር ላይ like እቺን ብቻ አስተምርኝና ያችን ስራ ስጪኝ እንደዛ አይደለም መሆን ያለበት። በቃ you have to be ready። Mental shift ነው የሚያስፈልገው። ይህንን ተምሬያለሁ። አሁንም እያስተማርኳቸው ካሉት ጋራ፣ ኢትዮጵያ አብሬያቸው ከምሰራው ጋር የምላቸው ነገር ነው። ምንድነው skilled ለመሆን ግን መትጋት እንዳለብን፣ skilled የሆነ ሰው ደግሞ ንጉስ የሚፈልግ ለምንድን ነው? ለዳንኤል የሚፈልግ መደረግ ያለባቸውን ያደረጉ ናቸው። በ position ኣቸው ላይ ሆነው ከዛ በኋላ ቀጣሪዎችም deny ሊያደርጉት አይችሉም። የራሴንም experience ነው የምነግረው። ተናግሬያለሁ ባለፈው። ማድረግ ያለብኝን ከነሱ ተማርኩኝ፣ ከ Asian ኖቹ ተማርኩኝ፣ ምን እንደሚያደርጉ ተማርኩኝ። ስለዚህ update ማድረግ ያለብኝን ቴክኖሎጂ ራሴን update እያደረኩ ቀጣሪዎች ፊት ስቀርብ እንዳላፍር ሆኜ እንዲቀበሉኝ አድርጌ ራሴን prepare አደረኩ ማለት ነው። እና ለሚሰሙኝ ሁሉ የምለው ምንድን ነው፣ አሁንም more እኔም ውስጥ የገባው ወደዚህ join ማድረግ የምትፈልጉ መጀመሪያ ወስኑ። Decision ያስፈልጋል። ዝም ብሎ መግባትና መማር ብቻ ሳይሆን ምንድነው ጎላችሁ፣ ምንድን ነው አቅማችሁ፣ ምንድነው፣ ready ናችሁ? You have to be ready, mentally ready, time wise ready. You have to allocate enough time material ኡን ለመማር ማለት ነው። Skill ኡን ለመማር የሚደረገው የሚያስፈልገውን training በትክክል ለመማር committed ለመሆን ready መሆን አለባችሁ። ዝም ብሎ ገንዘብ ከፍለን ስለገባን ስራ አታገኙም። ይህንን እነግራቸዋል። በስራ በቴክኖሎጂ እናስተምራለን፣ ወርክሻፕ እናደርጋለን። በሚያስፈልገው ሁሉ ተረዳድተን ለስራ interview ብቁ ነው ማድረገው። Interview ስትሄዱ እንዳታፍሩ፣ ቀና ብላችሁ አንገታችሁን እንድትመልሱ ማለት ነው። የ manager ኦቻችሁን attention capture ታደርጋላችሁ። በዚህ mentality ነው
የምለው። እንግዲህ እርግጠኛ ነኝ ይህንን ቪዲዮችን ራሱ የሚመለከቱት ሰዎች አንድ የሆነ የተጨበጠ ነገር እንደሚያገኙ፣ ቀጥሎ even እየተማሩ ያሉ ምን እንደሚጠበቅባቸው፣ በእነሱ side ምን መስራት እንዳለባቸው አይን የሚከፍት ነገር ነው። እውነት ነው። ሌሊማ እግዚአብሔር ረድቶኝ scholar አግኝቼ ሉጋ እችን ኮርስ ለመውሰድ ችያለሁ። እንዳለችው ነው። ይሄ የምንንቀው አይደለም። በጣም ዲስፕሊን የሚጠይቅ ነው። Attention የሚፈልግ ነው። ጊዜያችሁን መስጠት የሚፈልግ ነው። ፈተና ስላለው መጨረሻ ላይ note መያዝ ነበረብኝ እና ፈተናውን በሁለተኛ ጊዜ ነው ያለፍኩት። ወዲያው አላለፍኩኝም። ሳልፍ ግን በደንብ ነው ያለፍኩት አይደል? ሳልፍ በደንብ ነው ያለፍኩት። ስወድቅም በደንብ ነበር የወደቅኩት። ምን ገብቶኛል? በጣም ጊዜ ከተሰጠው፣ ፍላጎት ካለ፣ ጊዜ ከተሰጠው በቃ የማናደርገውና የማንችለው ነገር እንደሌለ እና ራሴ ጋር ያየሁትን ድክመት ልንገራችሁ፣ ደግሞ በጥቂቱም እንደ ብርታት የቆጠርኩትንም ልንገራችሁ። ካለኝ የጊዜ በጣም አንድ ነገር ትለኝ ነበርና እሱን ዲስፕሊን እኔ ጋር አጣሁ። አንድ ቀን 30 ደቂቃ ስጡ ትለኝ ነበር። እኔ ደግሞ የተለያየ ቀን ነበር። እውነቷን ነው። 30 ደቂቃ በቃ ይሄ ቀን የሱ ነው ብዬ ብቀመጥ ቶሎ ጨርሰው ነበር። እና አንዱ ዲስፕሊን እንደ ዲስፕሊን የቆጠርኩትና በጊዜው በተወሰነለት ጊዜ አለመጨረሴ እውነት ነው የተናገረችው ነገር ካየሁት ከቅምሻው ተነስቼ ዲስፕሊን ይፈልጋል። ቀን ተወስኖለት በቃ በሮች lock መሆን አለባቸው። ይሄ ቀን ብለን የምንለው ይሄ ሰዓት እቺ ደቂቃ ከዚህ ጋር ማሳልፍበት ነው የሚለው እና ከተሞክሮዬ ይሄንን እላለሁ። እና እቺ አጭሯን ኮርስ ለትልቁ የምታንደረድረውን እራሳቸውን እስኪ የሚበት check እናድርግ። መቀጠል እችላለሁ ወይ? አቅም የሌለው የለም፣ ግን አቅማችን የሚገለጥባቸው መንገዶቻችን ልዩ ልዩ ናቸው። ስለዚህ ራሴ ሞክር ብላችሁ የምትሉ ሰዎች ብትሞክሩ ግን ይሄን መርህ ብትከተሉ በቃ 30 ደቂቃ እያንዳንዱ ቪዲዮ በጣም ትልቅ ያየሁት አንድ 45 ደቂቃ የሄደ ሰፋ ያለ እንጂ 30 ደቂቃ ውስጥ የሚያልቁ ናቸው። እና በቃ focus ማድረግ ነው የሚፈልገው ነጥቦችን እና ያንን አንዴ ቁጭ ብሎ ማየት አንድን ቪዲዮ የሚቀርላችሁ ነገር እንዲኖር የራሳችሁን note እንድትይዙ ያደርጋችኋል። እቺ ኮርስ ያው በእንግሊዝኛ ናት፣ ግን እንደሚከብድ አይደለም ያየሁት። ምክንያቱም ሙሉ material ኡ አለ እዛ ላይ የሚቀርብ የሚታይ ስለሆነ ማለት ነው። ሰርተፍኬት ተልኮልኛል። በዚህ አጋጣሚ thank you ብዬ በተመልካቾች ፊት ስለሰጠሽኝ እድል እግዚአብሔር ይባርክሽ ማለት እወዳለሁ። ተባረኪልኝ። እና ሌሎቻችን እንግዲህ ስለዚህ ሙሉ information ሌኒ ዘገየ ስልኳን ያለን information ሁሉ አስቀምጠናል። ከዚህ በፊት ከዚህ ቪዲዮ እንደታች አደርጋለሁ። አግኝታችሁ information more ታገኛላችሁ እና ሞክሩ ብዬ encourage አደርጋለሁ። በዚህ አጋጣሚ ቀጥይ ልትይ የምትፈልጊው ነገር?
ከመጨረሳችን በፊት አንደኛ በአንቺ discourage እንዳይሆኑ I want to point እንደውም አንቺን አድንቄሽ ነገር ስናገርሽ ነበረ። ማለት መውሰድሽም ራሱ የሚገርም ነው። Full time የምትሰሪ እናት ነሽ፣ ሶስት ልጆች ያሉሽ፣ ልጆችሽን እንዴት still አሁንም አያለው how busy you are, and then also in our church you are the leader of women's ministry leadership ውስጥ አለሽበት። I see how disciplined ሆኖ በኮንፍራንስ እና honestly speaking እኔ ድሮ ማቃት ረቂቅ ምን ሆነች ነው ያልኩት። ማለት አይንን አላስፈቀድኩሽም። ያኔ ልጆችሽም ትንንሽ ስለነበሩ አረፈድ ስታደርጊ እንጋጭ ነበረ። እኔ ደግሞ በቃ በጊዜ መገኘት እንደዚህ እንትንልና ታየኝና አንደኛ ሁለት የሚያስገርመኝ ነገር አለ። የፈለገ ታረፍጃታለሽ እንጂ አትቀሪም። በቃ የጌታ ነገር የጌታ ነው። ከመቅረት which is ትልቅ ነገር ነው። ምክንያቱም ይሄ እድገት የመጣው ይሄ ነው። ይሄ I think ሌሎችንም encourage ያደርጋል ብዬ አስባለሁ። ብዙ አንዳንድ ነገር በቃ አይሆንልኝ ብሎ ይወጣል። No, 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 በቃ stay there, you don't know መቼ እንደሆነ። እና አሁን እኔ እዚህ ጋር ማያት ረቂቅ በእውነት ነው የምለው፣ እኔ አንዳንዴ አንቺም አትመስይኝም እውነቱን ለመናገር ያለው ዲሲፕሊን፣ ገብቼ ቪዲዮሽን ሳይ interview ያደረግሽውን ብዛት ከኔ ሄደሻል ማለት ነው በዲሲፕሊን። እና ክብርና ምስጋና ለጌታ ይሁን። So you are እኔም hesitate አድርጌ ነው ስትወስጂ እሱን course because ያለሽን time ስለማቅ፣ ይሄ ደግሞ ምን እንደሚጠይቅ ስለማቅ፣ አንቺ አሁን ልጅ ብቻ አይደለም፣ የ ministry ብቻ አይደለም፣ ስራሽን ብቻ አይደለም፣ እንደገና ደግሞ የ ministry leader ነሽ። እኛም ኮንፍራንስ እየሰበሰብሽ የሚገርም የሚገርም የእህቶች ጊዜ ነበረን ባለፈው። በጣም እኔ I don't know, it's been long time to have እንደዚህ አይነት ኮንፍራንስ የእህቶች ጊዜ የነበረው I remember። እና ትደነቂያለሽ። ስለጨረስሽው አደንቅሻለሁ። ጸጥ ያልኩት እንዳትቀጥይ I have to be realistic በሚለው ነው። Yes, ትደነቂያለሽ። ግን ሌሎቹን the meantime ደግሞ ሌሎቹን ደግሞ discourage እንዳይሆኑ ደግሞ መናገር እፈልጋለሁ። የእሷ schedule ይሄ ነው። ይሄ በአገልግሎት ላይ አገልግሎት በአገልግሎት ሆኖባት ነው። ሌሎች ልጆች ደግሞ ያላቸው ብዙዎቹ ምንም ነገር computer skill ያልነበራቸው ደግሞ መጥተው በሚገርም ሁኔታ ደግሞ እንደዚህ ብዙ commitment የሌላቸው ማለት ነው የሚደንቅ ስራ እየሰሩ ነው። አሁን share እናደርጋቸዋለን website ኡን። እነዚህን የመሳሰሉ website ኦች እንግዲህ ረቂቅ ጋር interview ካደረግኩ በኋላ የተሰሩ website ኦች ናቸው።
All right.
Thank you.
እንግዲህ ረቂቅ ጋር interview ካደረግኩ በኋላ የተሰሩ website ኦች ናቸው። እኔን ራሴ ያስደነቀኝ እውነቱን ነው የምናገር። ሴቶች ዲዛይን ሲያደርጉ እኔ ከብዙ ወንዶች ጋር ስሰራ ስለከረምኩ ዲዛይኑ ራሱ ይለያል። የሴት touch ና ወንዶች ነው በብዛት ያሉበት ጋር ስትሰሩ ማለት ነው። እና I start share ስናደርግ፣ we have group meeting አለን online፣ share ስናደርግ I go like, "Oh wow, I miss this" እንዲህ አይነት ነገር። ምክንያቱም የሴቶች ብዙ digital world ላይ ብዙ ሴቶች input ስለሌለን ብዙ የሴቶች input ይጎለዋል። ብዙ የወንዶች እና በቃ plain፣ እነሱ ደግሞ plain ነገር ነው፣ እኛ pink flower እዚህ ጋር እዚህ በቃ የሴት ነገር እንደዚህ እንደዚህ ነገር እና እንደዚህ አይነት ነገር እየሰሩ ስለሆነ በፍጹም discourage፣ ይህን ስታዩ እንደምትደነቁ አውቃለሁኝ። Encouraged ም እንደምትሆኑ አውቃለሁ። ሁለተኛ ደግሞ interview ንም አድምጡ ትላለሁ።
Yeah, አይ discourage አይሆኑም። Yeah, discourage አይሆኑም፣ እርግጠኛ ነኝ። ያው እኔም እንኳን ጨርሼዋለሁ ነው እና በብዙ ትግል። ሌላው ኤልዬ የተናገረችው በከተማችን ባለች ኤልቤተል ቤተክርስቲያን የእህቶች ፕሮግራም ብዙ ኮንፈረንሶች አዘጋጅተን የተለያዩ ትላልቅ ነገር እግዚአብሔር አድርጓል። አብረውኝ በጣም ድንቅና የበረቱ እህቶች አሉ። ብቻዬን የሚያደረጉት ነገር አይደለም እና በዚህ አጋጣሚ ደግሞ ያለንባት ቤተክርስቲያን እህቶችን እግዚአብሔር ይባርካችሁ። ፕሮግራማችን ይሄ የእህቶች ስለሆነ አብረው የሚያገለግሉ በአመራር ላይ ያሉ ድንቅ ለብዙ ዘመን አብረው በቤተክርስቲያን የእህቶችን ህብረት ይዘው የመጡ የጸሎት ሰዎች፣ የፍቅር ሰዎች ናቸው። እግዚአብሔር ይባርካቸው። ለቤተክርስቲያኒቷ የትኛውን ፕሮግራም መሳካት በእህቶች ዙሪያ በጣም የእነሱን part አለ። እግዚአብሔር እድል ሰጥቶኝ ነው አብሬያቸው ያለሁት እና በዚህ አጋጣሚ እነሱን ማመስገን እንወዳለን። ልዬ ተባረኪልኝ። አንቺም የዚህ አካል ስለሆንሽ በጣም ነው ደስ የሚለን። ሁል ጊዜ ሳላነሳው የማልቀረው ለአንቺ ጀግንነት የጀርባ አጥንት የጀርባ ብርታት ሆኖ የሚገኘው ኢዮቤ በዚህ ቪዲዮ አይመጣም፣ ግን እሱ ባንቺ ውስጥ አለና ለመውጣቶች፣ ለብርታቶች፣ ለብዙ እህቶች የመማር የስኬት ምክንያት እሱም ስለሆነ ኢዮቤንም እንደ እህት በረቂቅ ስም እንዲሁም በአሜን ኢማኑኤል ሚዲያ ተመልካቾች እና በሚዲያ ስም እግዚአብሔር ይባርክ፣ ተባረክ፣ ይብዛል። ለእህቶች የመውጣት ምክንያት ሆነሃልና ብዙ ወንድሞችም ብዙ እህቶችን በመደገፍ ትልልቅ ስራ እንዲሰሩ ትልቅ አርአያ ነው የሚሆነው። እና ሁሉን ለምትመለከቷት በጣም ድንቅ የተወደደ እግዚአብሔርን የሚፈራና የሚያገለግል ባል ኢዮብ የተባለ በቤተክርስቲያናችን ደግሞ በጣም ትልቅ ስፍራ ያለው የሚወደድ፣ ብዙ የእኛ ቤተክርስቲያን ኢዮብን ሲያስብ ጸሎት ያስባል፣ መጽሐፍ ቅዱስ ጥናቶችን ያስባል፣ ፍቅር ያስባል፣ get together ያስባል። ብዙ ብዙ አሻራ አለ እግዚአብሔር የሰጠው ጊዜ። እና አሁን ደግሞ በሌላ ስምሪት ላይ ተሰማርቶ አለ። አንዱ በሁሉ እያየነው እና እያገኘነው ነው። እግዚአብሔር ይባርክ ማለት እወዳለሁ። በጣም እንወድሃለን። በመጨረሻ በዚህ ብጠቀልለው የምትይው ሀሳብ ካለ እድል ስጥሽና እንጨርሳለን።
ወጣቶች እዚህ ሀገር ተወልደው ያደጉ፣ ዩኒቨርሲቲ እዚህ ሀገር የተመረቁ ሁሉ join አድርገዋል። ወንዶች ናት ሴቶች አሉ ወንዶች። እሱንም ለማየት interview ስሙ፣ ከራሳቸው አንደበት ስለ ትምህርቱ ምን እንደሚሉ ታያላችሁ። ምክንያቱም ትምህርቱ ለሴቶች ብቻ ቤት ለተቀመጡ ብቻ አይደለም። ትምህርቱ ለ hands-on experience ማለት የእጅ በደንብ ልምድ፣ የስራ ልምድ እንዲኖር የሚረዳ አርጎ የተዘጋጀ ስለሆነ ለማንም ይጠቅማል። ደሞዝ ለማስጨመር ይጠቅማል። በተለይ ወጣቶች ካላችሁ በዚህ ሰዓት እያላችሁ ያላችሁ ወደ IT ደግሞ ወይ ሌላ የሆነ skill ጨምሬ ትራንዚት ላድርግ ለምትሉ ይሄ hands-on የሆነ ስሙት YouTube ቪዲዮ፣ እነሱ በደንብ አድርገው ያስረዷቸዋል እንዴት እየተጠቀሙ እንደሆኑ። ሌላ ማለፍ የማልፈልገው ነገር እኛ እዚህ ሀገር ስንመጣ internship እንደተከፈተልን፣ የስራ እድል ሌሎች እንደከፈቱልን፣ አሜሪካኖች ሊሆኑ ይችላሉ፣ ሌላ company ሊሆኑ ይችላል። ዛሬ እናንተ ኃላፊነት አለባችሁ ወገኖች፣ እህቶቼ፣ ወንድሞች። የእናንተ ኑሮ ተደላድሎ ሊሆን ይችላል። ልጆቻችሁ ጥሩ ቦታ ሊሆኑ ይችላል። ቪላ ቤት ውስጥ ተቀምጣችሁ ሊሆን ይችላል። ለጡረታ ሁሉ ብር ሊኖራችሁ ይችላል። ግን እናንተም ይሄንን ምልክ ያለውን YouTube ን ያስቀምጡት ስሙ ላለሁኝ መልእክት ነው ይሄ ለእኔ ብቻ ሳይሆን ለትውልዱ ኢትዮጵያኖች፣ ኤርትራኖች ራሳችንን ራብ ያደረግንበት፣ እኛ ምድራችንን እንደ ድሃ እንዲቆጠር፣ ህዝባችን ከችግር እንዳይወጣ እኛ እኔ ምክንያት ሆኛለሁ። እያንዳንዳችን ምክንያት ሆነናል እና እዩ ትላለው። ምክንያቱም እናንተም ተጠቅሞ ኢትዮጵያ የ medical doctor ተመርቀው ብዙዎች ስራ ያጠዋሉ ይሰማሉ። እዚህ ያላችሁ ዶክተሮች፣ ሐኪሞች፣ ነርሶች I don't know እንደ እኔ እግዚአብሔር አሜን ብላችሁ ትንቀሳቀሱ ማንን ይሆን ምን ይሆን ታረጉት? እኔ ጓጓለሁ ጓጓለሁ እና እባካችሁ ስሙ ላለሁኝ ስሙና እግዚአብሔር ያላችሁን ታዛችሁ ግቡበት። በጣም ደስ የሚል journey ነው። ረቂቅዬ አመሰግናለሁ። ጨርሻለሁ።
እግዚአብሔር ይባርክሽ ልዬ። በጣም ድንቅ የሆነ ያሳለፍነው ጊዜ ምን እንደሚመስል የሚገልጽ ሀሳብ ይዘሽልን የመጣሽው። ተመልካቾቻችን እግዚአብሔር አምላክ ይባርካችሁ እያለን ይህ ቪዲዮ ለብዙዎች እንዲደርስ ከዚህ ቪዲዮ በታች የምናስቀምጠው ደግሞ የመጀመሪያው ቪዲዮ link ለሌሎች በማድረስ ተያያዥነቱንና ሙሉ ሀሳቡን እንድታገኙ ብለን እንላለን። እንግዲህ በሌላ ጊዜ እንዲሁ update እናደርጋችኋለን የደረስንበትን ያለንበትን ሁኔታ። ለንግስት ሴት ልጆች ብዙ ብርታት እንደሚሆን እናምናለን። በተረፈ በሌላ እንግዳ በሌላ ጊዜ እንገናኛለን። ተባረኩልኝ።
ባለትዳርና የሁለት ልጆች እናት ነኝ። እውነት ለመናገር IT የመግባት ሀሳቡም አልነበረኝም። ያው በጣም ፈራ ነበረ ቴክኖሎጂ፣ just email ከማየት እንደዚህ እንደዚህ በዘለለ ኮምፒውተር ላይ ቁጭ ብዬ የምመኘው ስራ ነው።
በጣም ነበር የሚያስፈራው። ምንም background የለኝም፣ coding አልችልም።
በምንም አይነት የ IT ይሁን ምንም ምንም የኮምፒውተር ምንም አይነት እውቀት አልነበረኝም።
ለኮምፒውተር ጄኔራል የሆነ knowledge ነው ያለኝ። አክብጄ ነው የማየው። ኮድ የሚቻል የሚሰራ አይመስለኝም። How to code ምንም አይነት background የለኝም።
ግን እግዚአብሔር ይመስገን አሁን ላይ ያንን ሳየው በጣም እደነቃለሁ። 5 ዓመት ከዛም በላይ ሊፈጁ የሚችሉ ነገሮች ግን በአጭር ጊዜ እግዚአብሔር እያደረሰ ነው።
በ IT ም ሳንመረቅ ግን በጣም ደስ በሚል ሁኔታ ግን እንድናውቅ ከአንቺ በሚሰጠን inspiration መነቃቃት እንግዲህ እዚህ ደረጃ ደርሰናል እስካሁን።
ነው 10 ምናምን ዓመት ያለ ምንም ያለ ስራ ልጆቼን በማሳደግ አሜሪካ ከመጣሁ ምንም አይነት ስራ ሳልሰራ እስካሁን የቆየው እናት ነኝ።
ከጀመርኩ በኋላ ግን በጣም አመለካከቴ ተቀይሯል። ኮድ ማድረግ በየጊዜው progress አለኝ በራሴ ኮድ ሳደርግ።
የተለያየ experience ያለን፣ የተለያየ background ያለን ሰዎች ነን። እሱ በጣም ደስ ይላል። በጣም ደስ ይላል።
እና ከኔም አልፎ ተርፎ ልጆቼንም inspire አድርጓቸው በራሳቸው ተነሳሽነት እንግዲህ ኮድ እያደረጉ ነው።
ተነሳስተው ሴቶች ልጆች shortage ባለበት በዚህ ዘመን ትንንሽ ልጆች ኮድ ማድረግ መጀመራቸው በጣም inspire አድርጎኛል።
ብቃት ያላቸው ሴቶች መስራት የሚችል አቅም እያላቸው ግን ወዴት እንደሚሄዱ መምራት የሚመራቸው በማጣት፣ ገብቶሻል፣ የሚመራቸው በማጣት ቤት ውስጥ ያሉ አቅም ያላቸው ሴቶች አሉ።
ለውጥ ራሴ ሰውነቴ ላይ እያየሁት ነው እና እኔ በጣም happy ነኝ። ስለዚህ please join ማድረግ የምትፈልጉ እናቶች ምንም ነገር አያስፈራም። ምንም።
ምንም ይሄ በብዙ ዓመት ውስጥ የሚገኝ አይደለም። እግዚአብሔር ካልረዳ፣ እግዚአብሔር ሰውን ካልሰጠ ይህንን እውቀት በቀላሉ ማግኘት አይቻልም።
ሌሎችም እንደኛ foreigner ኦች first generation ሆነው መጥተው ከራሳቸው አልፈው ተርፈው ልጆቻቸውን እነሱ ከፍታ ይዘው ልጆቻቸውንም ከፍታ ሲያስይዙ እያየን ነው። ተመልካቾች ነን። ከፍታውን ይዘው በዓለም ደረጃ በምድሪቱ ደረጃ ከኛ እኩል ወደዚህ ምድር የፈለሱ፣ ከኛ እኩል ድሃ አገር የሚባሉ የነበሩ ዛሬ ጥሰው ሄደዋል። በዓለም በሀብታሞች ደረጃ ይቆጠራሉ። ወገኖቼ ሆይ መንቃት አለብን። ያለኝ ይበቃኛል የራስ ወዳድነት መገለጫ ነው።
Hearing your story and what the background as to why you wanted to do this, that was definitely inspirational for me. My whole life that I wasn't a tech person as well. We can change the narrative. We have to be the people though. We can't wait for our kids, kids, kids. No, I told myself, all right, Mom, you believe in me, Mom? You want me to do this? እሺ የኔ እናት? I'm gonna do it. እሺ የኔ አባት? I'm gonna do it and believe in it. So.